አሁን ለምሳሌ በሃይማኖት እኔ ኦርቶዶክስ ነኝ፣ እሱ ሙስሊም ነው። ቤተሰብም ምንም ያለን ችግር የለም እና አብሮ መኖርን፣ አብሮ ተስማምቶ መኖርን፣ በሰላም መኖርን በእኛ ማየት ትችላላችሁ። ብር ነገ የሆነ ሰዓት ላይ ሊወሰድብህም ሊያልቅም ልትታገድም ትችላለህ ከዛ ነገር ላይ። እና ብር አለው ብዬ ቀርቤው የሆነ ሰዓት ላይ ብር ሲያልቅ ትቼው ሊሄድ ነው። አንደኛ ነገር የሰው ልብ መስበር ነው። ሁለተኛ ነገር ደግሞ ለራስም ጥሩ አይደለም። በሰውም አይን ጥሩ አስተያየት አይሰጥም። በጣም ነው የሚያስጠላው እንደዚህ አይነት ነገር። እኛ አሁን በዛ ተመስርተን አይደለም አብረን የሚሆን ነው፣ ልንሆንም አንችልም። በጣም ነው የምወድህ፣ በጣም ነው የማፈቅርህ። አንተ ባትኖርልኝ ለዚህ ደረጃ አልደርስም እና ሁሌ ነው የምነግረው፣ ያውቃልም እና በጣም support ያደርገኛል በሁሉም ነገር። ማውራት ከበደኝ። ይሄን ያህል ማውራት እስኪከብደኝ ድረስ ነው የምወደው። ምለው ነገር የለኝም። ያው ፈጣሪና እኔ እናውቃለን። ዘኖቢትስ ነን በድጋሚ ኩሪፍቱ Adventure Park ውስጥ እንገኛለን። አሁን በጣም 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 የሚያምር፣ በጣም በጣም የሚያምር፣ ቃላቱን በመግለጽ room ውስጥ ነው ያለነው።
በጣም ነው የሚያምረው። በጣም
አንዳንድ ነገር ስለ ራሳችን እናጫውታችኋለን። በዛው እያስጎበኘናችሁ።
ከተዋወቅን
7 ወር ሊሞላን ነው።
7 ወር ያልፋል።
አያልፍም። ተው።
አይ አውቄ ልፈትንሽ
ቢሞላ ነው እንጂ አያልፍም። ያው ረጅም ጊዜ ነው፣ ትንሽ ነው የሚባል አይደለም። እንደተዋወቀን አብረን መኖር ጀመርን። በጣም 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 ተመችቶን
ብዙ ደስ የሚል time አሳልፈናል። በጣም በጣም አይቆጠርም።
7 ወሩ ላይ ቆየን አይመስልም። በእውነት ቁጭ ብለን ታሪካችንን ብናጫውተው አለ 7 ወር የቆየን ራሱ አይመስልም።
የሚያልቅ ነገር አይደለም።
የምር ስለ የሆነ 7 አመት፣ 17 አመት ምናምን ነው የሚመስለው ያሳለፍነው ላይ የ7 ወር ላይ ራሱ።
Officially ተጋብታችኋል?
Officially ቀለበት አስረናል።
ቀለበት አስሬያለሁ። ስራዬን ጨርሻለሁ።
ቋቋን ጨርሷል። ያው ሰርግ ነው የቀረን። ያው ከሱ በፊት
የሚቀሩ ነገሮች አሉ ብለን ነው እንጂ ያው
አላማዎች ስላሉ ሰርጉን አቆይተነዋል። ግን ያው እንደ ባልና ሚስት አብረን እንኖራለን። አብረን ከልጅና ጋብቻ ሰርግ ነው የቀረን እንጂ ባልና ሚስት ምንም አልቀረንም።
ምንም አልቀረንም። ሰው ይገርመዋል። By the way ማለት በዚህ እድሜያችሁ ምናምን እንዴት ነው?
እንዴት?
በጣም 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 ሰው ነው የሚገርመው።
ብዙ ጥያቄ አለ።
ስራ ላይ ራሱ ሄደን ምናምን ጠይቀውን ስንነግራቸው እንዴት እውነት ራሱ አይመስላቸውም። በእውነት በጣም ነው የሚደነግጡት። እንዴት በዚህ እድሜያችሁ በምን ስራ፣ በምን መተዳደሪያ፣ ቤተሰብስ ምናምን እያሉ ብዙ ሰው ይጠይቀናል። በጣም ብዙ ሰው ይገርመዋል። ያው ቀሎን አይደለም፣ ብዙ challenge አለው።
ማለት ከፈጣሪ ጋር ስለሆነ ካላ
ከቤተሰብ ጸሎት ጋር አንድ ላይ።
ነገር ሳንበላ ያደርንበት ብዙ ቀን አለ አልዋሽም።
ብዙ ተቸግረን የኖርንበት ያደግንበት።
በጣም ብዙ ቀን ማለት እንደዛው ደግሞ የሚቀናህ ቀን አለ፣ የምትሰራበት ቀን አለ። ግን ታልፈዋለህ።
አብረህ ስትሆን ባለትዳር ስትሆን ያው መተጋገዝ፣ አብረህ ማደግ፣ አብረህ ብዙ ነገር ፕላን ማድረግ ስለሆነ እሱንም እያደረግን ነው።
ያው
ገና በ7 ወራችንም ብዙ ነገር ተሳክቶልን እየኖርን ነው። ያው ነገ ብንሞትም አናውቅም፣ ተሳካልን ብለን ማውራት አንችልም።
የሚቀሩ ነገሮች አሉ ግን ማለት
እንደ 19 ዓመት እና እንደ 22 ዓመት በጣም ብዙ ነገር ጨርሰናል ብዬ አስባለሁ አይደል?
Bucket list ኣችን ማለት ማድረግ የምንፈልጋቸው ነገሮች list አሉና ከዛ ላይ check out እያደረግን ነው። ብዙ ነገሮች አሉ ግን ሳናስበው ብዙ ነገር ጨረስን።
Even ከኛ አልፈን ቤተሰብ እያስደሰትን ብዙ ነገር እያደረግን ዋናው እሱ ነው።
ዋናው ደግሞ እሱ ነገር ነው።
ቤተሰብ ከተደሰተ ምን እንፈልጋለን?
ከምንም በላይ ከምንም በላይ family ደስተኛ መሆን አለበት ሁሉም ነገር። ማለት ማይስማማ ነገር አለ ግን ያለውን ነገር ማስረዳት ይሻላል።
አሁን ለምሳሌ በሃይማኖትም ብዙ ሰው ይጠይቀናል፣ በእድሜም በጣም ብዙ ርቀት አለው።
Family
ግን አሁን ለምሳሌ በሃይማኖት እኔ ኦርቶዶክስ ነኝ፣ እሱ ሙስሊም ነው። ቤተሰብም ምንም ያለን ችግር የለም እና አብሮ መኖርን፣ አብሮ ተስማምቶ መኖርን፣ በሰላም መኖርን በእኛ ማየት ትችላላችሁ።
ማለት ብር አይወስንም፣ ብርም ሃይማኖትም የሚወስኑ ነገር የለም ፍቅር ላይ ማለት
ሃይማኖት፣ እድሜ ምንም የሚወስነው ነገር ፍቅር ካለ ምንም የሚወስን ነገር የለም።
ለአንድ ሰው full full ስሜትን መስጠት ካለብህ መስጠት አለብህ።
ሰዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆን።
በዚህ እድሜያችሁ ለምትጣሉት ነገር ለምንድን ነው እንደዚህ የምትሆኑት ምናምን ብሎ ይጠይቀናል። ስለ አብራችሁ መኖር ከጀመራችሁ የሁሉ ነገር ውስጥ ከገባችሁ የሆነ ሰዓት ላይ መጣላታችሁ እኮ አይቀርም እያለ ብዙ ሰው ይጠይቀናል። እና አዎ አንዳንድ ወጣት አለ በቃ fun የሚፈልግ ደስታን ብቻ፣ ግንኙነት ፍቅር የሚጀምረው ፍቅርን ብሎ ሳይሆን ያው እናውቀዋለን ሌላ ነገር ብሎ እንደሆነ
ማለት time ነበረው፣ ግን ያን time አልፈነዋል ብዬ አስብ።
አልፈነዋል።
ማንም ያሳልፈዋል እንደዛ አይነት ነገር፣ ግን ያለፍነው ይመስለኛል በጣም።
አሁን አላሳለፍነውም ማለት አይደለም፣ ግን
አሁንም time ኡ አሁን እሱ አይደለም ማለት ብዙ ነገር አይተናል ማለት
በዚህ ሰዓት ጭራሽ የማይታሰብ ነገር ነው በፍቅር መቀለድ ማለት። ሀገራችንም ውስጥ ብዙ ነገር እየተፈጠረ ነው በብዙ ነገር።
መዋደዱ ይበጀናል ባይነን።
አዎ የከበደን ነገር
መጀመሪያ ጊዜ እሷ family ጋር ጥሩ አልነበረች ማለት
አዎ family ጋር አሪፍ አልነበርኩኝም። እኔ አንዳንድ አለመስማማቶች ነበሩ።
እንደ ኤጅም ማለት እነሱ ደግሞ እሷ በአንዴ ደርሰሻል ማለትም ይከብዳል።
አዎ ቤተሰብ ነው፣ 19 አመት ነው። የማንም ቤተሰብ ብቻዬን ልኑር ቢል ስራ ልጀምር ቢል እሺ ብሎ እንትን የሚፈቅድ የለም። ግን prove ማድረግ ደግሞ ትችላለህ።
አንፈርድባቸውም።
ያንን ነገር እሺ ብሎ ፈቅደው እንዲቀበሉት ማድረግ እችላለሁኝም አድርጌዋለሁኝ።
ሰርተ ማሳየት ማለት
አዎ ሰርቶ ማሳየት ነው ዋናው ነገር፣ ሰርቶ ማሳየት ነው። ሰው ልጅ የሚፈልገው ማንም ሰው ቢሆን እንዲህ እንዲህ ብሎ ወሬ ማውራት ሳይሆን ሰርቶ በተግባር ማሳየት ነው። እና ያንን ደግሞ አድርጌ ተስማምቼ ከቤተሰቤ ጋር ሁሉ ነገር ተፈቅዶ ያው አብረን እየኖርን ነው። የማያውቅ የለም፣ እናቴም የእሱም እናት እህት ወንድሞቹ ጋር ሁላችንም
ማያውቅ የለም። በጣም ነው የሚወዷት እንትን ወንድሞች music video ምናምን ሲያዩ
በጣም ነው የምወዳቸው። በተለይ አፊያ በጣም ነው ደስ የምትለው።
ራሷን ነው የሚመስለኝ።
ቀለበት ስታስር የነበረው ስሜት እንዴት ነበር?
በጣም ከናዝሬት ተመልሼ ሄጄ አያቴን ለመጠየቅ እዛ ነበር የምኖረው እና በ16 ዓመቴ ነው ወደዚህ የመጣሁት ልማር እና እዛ ሄጄ ስመለስ ስቶርኖቪችን የምንሰራበት ልብስ photoshoot ነበረን እና እየጠበቅኩት ሰዓት ሄደብኝ እና በጣም ተናድጄ በሞተር እየመጣ ሊገጨው ነበር መኪና፣ ቪዲዮ አሳይቶኝ ማለት ነው። ይሄን ያህል በጣም በጣም በቃ መውደዱን ያየሁት በዛ ሰዓት ነው። ይሄን ያህል በቃ በስልክ ደውዬ ጮኩበት እየተጨቃጨቅን ምናምን ነገር በዛ ሰዓት ጭራሽ ከኔ ጋር እየተጨቃጨቀ ቪዲዮ እየቀረጸ ነበር። ቀለበት ገዝቶ ምን ብሎ ምን ብሎ አስበው ይሄን ሁሉ ነገር እኔ እጨቃጨቃለሁ፣ ችግር አለብኝ
እሷ ለምጄዋለሁ እንጂ ከባድ ነበረ መግባባት። እሺ
ብቻ። ከዛ እቤት ገባና በእናትሽ ምናምን አለኝና ተንበርክኮ ሲያስርልኝ በቃ ወዲያው ነው ንዴቴ ለቆኝ ሄዶ ወዲያው በቃ ወዲያው ተውኩት እና እንደዛ ደስ ብሎኝ አላሰብኩትም ነበር ራሱ ይሆናል ብዬ አልገመትኩኝም ነበር።
ማለት ደስ የሚል ነገር ነው። Point ኡ እሱ አይደል ማለት ማወቅ የለባትም የሚለው ነገር።
እና አዘንኩኝ በራሴ እንደዛ መጨቃጨቄ፣ እንደዛ መጮሄ፣ እንደዛ ቶሎ ካልመጣ ብዬ ማበዴ፣ ጭራሽ ደግሞ መኪና ሊገጨው እንደነበር ሳቅ በቃ ጭራሽ በሞተር ነበር እንደዚህ እየሄዱ መኪናው እንደዚህ ገባ ከጎን እንደዚህ ነገር እና በጣም ነበር የደነገጥኩት።
ጭራሽ በሞተር ነበር የመጣሁት ራሱ መኪና ዝግ ይሆናል
ገዝቶትስ ቢሆን ለእኔ ቀለበት ገዝቶ እየመጣ አስባችሁታል?
ሳልደርስ
ሳይደርስ እና ሲፈተሽ ሆስፒታል ገብቶ ቀለበት ነበረ ኪስ ብሎ ሲሰጡኝ ምንድን ነው ቆይ እዛን ሰዓት
እስቲል አንቺ መቀወጪው ነው ይመስለኝ የምር።
እንዴት ምን አርፍዶ መጥቶ መኪና ገጨው ብዬ ነው የምጮኸው?
አይ ሳይሆን ካላወቅሽ የቀለበቱን ነገር መጮሽ አይቀርም እሱ ነው ያተረፈኝ ብዬ ነው የማስበው።
አይ
ትጮያለሽ፣ ታውቂዋለሽ ጸባይሽን።
ያው ቤት ሲገባ ጭቅጭቅ አይቀርለትም ነበር፣ ግን ቀለበቱን ስላመጣ በጣም ደስ ብሎኝ ነበር እና በጣም ነው የሚያምረው። ስለ ኩሪፍቱ ሳንነግራችሁ በጣም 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 በቃ አላውቅም። እኔ እንደዚህ አይነት ቦታ ራሱ ሄጄ አላውቅም።
በጣም ነው የሚያምረው። በጣም እኔ እንጃ
እንደዚህ ዛፍ ውስጥ አረንጓዴ ነገር የሚወድ ሰው ካለ እባካችሁ ነውና እንደዚህ ደስ ይበላችሁ።
wild የሆነ ለየት ያለ vibe አለው።
አዎ እዚህ ንፋስ እየሰሙ አረንጓዴ ነገር እያዩ መቀመጥ እኔ መሰለ ነገር የለም።
ማለት nature እንደዚህ ደስ ይላል ብዬ አስቤ አላውቅም።
Creativity ው ራሱ እንዴት ነው
በጣም ነው ደስ የሚለው።
ስለዚህ እየተደሰታችሁበት ነው።
እንዴ!
በጣም እንዴ
በጣም በጣም እናመሰግናለን በድጋሚ።
እድሜን ምክንያት የሚያደርጉ ለትዳር?
አዎ
እድሜ የሚወስነው በአንተ አይምሮ ነው ብዬ ነው የማስበው። ማለት ለዚህ ነገር ዝግጁ ካልሆንክ ምንም ማለት ጥቅም የለውም። Just የሌላ ሰው time ማጥፋት or ሌላ feelings ላይ መግባት ነው። ሌላ ጥቅም ያለው ብዬ አላስብም። ግን ለዚህ ነገር ready ከሆንክ ምንም ነገር possible ነው።
አሁን ለምሳሌ ሰው ምን ያስባል መሰላችሁ? አሁን የ19 አመቴ ነው፣ እሱ 22 አመቱ ነው። እንዴ ልጅ እኮ ናት ገና እኮ 19 አመቷ ነው ምናምን ይላሉ። እድሜ አይደለም የሚወስነው፣ አይምሮ ነው የሚወስነው። እድሜ 17ም ሆነ 16ም ሆነ ዋናው ቁጥር ነው።
ቁጥር ነው።
ምንም የሚገድበው ነገር የለም።
Mentally ካደክ mentally ማለት ይሄ ቁጥሩ 17 ሆነ 71 ሆነ ልዩነት ያለው አይፈጥርም።
አዎ
Maybe በምታየው ነገር አይምሮ develop ሊያደርግ ይችላል።
አካባቢ ላይ ያለው ሰው የሚያሳይህ ነገር ነው የሚወስነው ያንተን አስተሳሰብ። የምታየው፣ የምታረገው፣ ሰው ላንተ የሚያቀርብልህ ነገር ነው አስተሳሰብን የሚወስነው እንጂ እድሜ 19 ስለሆነ ወይ 22 ስለሆነ፣ 50 አመቱም 60 አመቱም ሆኖ እኮ እንደ ልጅ የሚያስብ አለ። ትክክለኛ አስተሳሰብ ያልሆነ ሰው እኮ አለ። እንዴ ሀገራችን ውስጥ የትም አንሂድ እንዴ ሰው የሚያርዳል አይደል እንዴ? ይሄ ምን አይነት ቦታ ውስጥ ቢያድግ ነው? ምን አይነት አስተሳሰብ ቢኖረው ነው?
ማለት ልጅ ነው አትልም።
ትልቅ ሰው ነን ብለን ወይ ትንሽ ሰው ነህ ብለህ ስለ ሰው አስተሳሰብ ልታቅም ልትገምትም አትችልም።
Secondly ደግሞ ብር ያስፈልጋል የሚባል ነገር አለ። Obvious ነው ማለት።
ብር ያስፈልጋል፣ ልክ ነው ለመኖር።
ብር ወሳኝ ነገር ነው።
ግን ፍቅር ውስጥ ስትሆን ደግሞ ፍቅር ውስጥ ልግባ ብለህ ስታስብ ብር አለው የለውም ብለህ፣ አንዳንድ ሴቶች አሉ፣ አንዳንድም ወንዶች አሉ፣ ብር ስላላት በቃ እቺ ይሄንን ይሄንን ነገር ስለሚያደርግልኝ ብቻ አብሬ ሊሆን የሚል ሰው አለ። መኪና ያለው ሰው ካልሆነ አልጠብስም የምትል ሴት እያለች ትክክል አይመስለኝም።
ትክክል አይመስልም። Maybe በእድሜ ካልደረስ ለዛ ነገር
እንዴ ብር እኮ አላቂ እኮ ነው። ብር ነገ የሆነ ሰዓት ላይ ሊወሰድብህም ሊያልቅም ልትታገድም ትችላለህ ከዛ ነገር ላይ። እና ብር አለው ብዬ ቀርቤው የሆነ ሰዓት ላይ ብር ሲያልቅ ትቼው ሊሄድ ነው። አንደኛ ነገር የሰው ልብ መስበር ነው። ሁለተኛ ነገር ደግሞ ለራስም ጥሩ አይደለም። በሰውም አይን ጥሩ አስተያየት አይሰጥህም። በጣም ነው የሚያስጠላው እንደዚህ አይነት ነገር። እኛ አሁን በዛ ተመስርተን አይደለም አብረን የሚሆን ነው፣ ልንሆንም አንችልም። ሲጀመር መጀመሪያ ሳንገናኝ ራሱ አውርተን፣ እኔ ናዝሬት እያለሁ አንድ ወር ሙሉ ጠብቆኝ ነበር እመጣለሁ እመጣለሁ እያልኩት ማለት ነው። እና ሳንገናኝ ራሱ ብዙ ነገር አውርተን፣ ብዙ ነገር አስበን፣ ብዙ ነገር አቅደን ነበር። ይሄን ያህል እውነት ይሁን ውሸት ይሁን ሳናውቀው ማለት ነው። Social media ላይ የሚደረገው ነገር አታውቅም፣ እውነት ይሁን ውሸት ይሁን። እና ያንን ሁሉ ሳናውቅ በሙሉ መተማመን ብዙ ነገር አቅደን እያረግነውም ነው። ካሰብነውም በላይ ተሳክቶልን እየኖርን ነው life ኣችንን በጣም ደስ ብሎ አይደል?
አይ ይመስገን ከፈጣሪ ጋር ማለት
በምንድን ነው የምትተዳደሩት?
ብዙ ነገር ነው የሚሰራው ነገር አለ።
ብዙ ስራ በአጭሩ ግን በአጭሩ ብለን
እሷ የምትሰራው more ግን እሷ ትሰራለች አላሽ እሷ በጣም ትሰራለች አላሽ።
አይ እኩል ነው የምሰራው። እሱም ይሰራል እኔም እሰራለሁ። እሷ ናት እሱ ናት ብሎ ነገር የለም። እኩል ነው የምሰራው። እኔ ሞዴል ነኝ፣ እሱ ደግሞ musician ነው፣ ካሜራማንም ነው፣ ብዙ ነገር ይሰራል።
የራሴ ቢዝነሶች ነበሩኝም አሉኝም። ብዙ ነገር ተፈጥሯል በቢዝነስ ነገር።
አብረንም የከፈትናቸው አሁን በ process ላይ ያለ store አለን። የራሳችን የልብስ፣ የጫማ፣ የጌጣጌጥ store አለን።
Store አለ። አዲስ YouTube channel ልንከፍት
ለመክፈት
Almost ጨርሰናል።
ጨርሰናል። Almost
ያኔ ታገኙናላችሁ ብለን እናስባለን።
አዎ በደንብ ከአሌክስ ቤተሰቦች ጋር እኛንም ቤተሰብ አድርጋችሁ አብራችሁን እንድትሆኑ ከወዲሁ ብዙ አዝናኝ ነገሮች ስላመጣን አብራችሁ እንድትሆኑ በተስፋ እንጠይቃለን። በጣም እኔ ምን ብዬ እንደማመሰግን አላውቅም። በቃ ስትነግረኝ አሌክስ ሲጀመር በ voice ልከንለታል፣ አብረን ሆነን የላክነው እና አልቻልኩም ነበር ስትለኝ መጀመሪያ ላይ እንደውም እያመቻቸው ነው ብለህ ልከህልኝ አልነበረ?
ቀኑን ሙሉ እያወራን ነበር። ስለዚህ
Okay አይ በቃ ላይሆንም ላይሳካም ይችላል ብዬ ሲጀመር ረስቸው ነበር። ከዛ ተሳካ ሲለኝ እኔ
ቀልድ ነው የሚመስለው።
ደነገጥኩኝ።
Expect አላደረኩትም።
እኔ ቀልድ ራሱ
በጣም ነው የሚያምረው። ምንም ማለት ሌላ Extra ነገር ማለት አልፈልግም፣ ግን at least መታችሁትና ለራሳችሁ ወስኑ።
ምንም ማለት አልችልም። በጣም ነው የሚያምረው ከማለት ፈገግታ React ን subscribe፣ share፣ comment፣ like እንዳረሱ።
እንዳረሱ። ግድ ነው።
በጭራሽ በጭራሽ እንዳረሱ፣ ያመልጣችኋል።